ችንን ጠራርጎ አፈራችንን ጭኖ ባዳን ሲያለማ የኖረ ወንዝ ነው። እኛ ግን በጨለማ ተውጠን፣ በድህነት ተቀፍድደን፣ የራሳችንን ሀብት በዓይናችን እያየን በናፍቆት ስንቃጠል ኖረን። እናም ይህ ግድብ የድንጋይና የኮንክሪት ክምር አይደለም። ይህ ግድብ የአባቶቻችን ያልተዘመረላቸው ቅኔ ነው። ይህ ግድብ የእናቶቻችን በጨለማ ወጥተው በጨለማ ሲገቡ ያነቡት እንባ ነው። ይህ ግድብ በኩራዝ ብርሃን ሀን ከሁ ለመለየት ሲታገል የነበረው የሕፃኑ ተማሪ ጽኑ ፍላጎት ነው። ይህ ግድብ በዝናብ እጦት ሳቢያ የተሰነጠቀውን መሬት እየተመለከተ አምላኬ ሆይ ብሎ ወደ ሰማይ የጮኸው ገበሬ ጸሎት ነው። ይህ የትውልድ ቃል ኪዳን ነው። ትናንት በሐሳብ ተጸንሶ ዛሬ በእኛ እጅ ተወልዶ ለነገው ትውልድ የሚሻገር ታላቅ ውርስ ነው። ዛሬ የጥንቶቹን ህልም እውን አድርገን የታሪክን አዲስ ምዕራፍ ከፍተናል። አባይ ብዙ ያየንብህ፣ የተፈተንብህ፣ ተፈጥሯዊ ከሆነው ድንበራችን ቀይ ባህር እንድንርቅ የተደረግንብህ፣ ባንተ ስንቱን አየን።
ኢትዮጵያዊ መሆን እንዴት ያኮራል! የህዳሴው ዘመን ላይ መሆን እንዴት ደስ ይላል!
አባይ ስም ሲጠራ ትዝ የሚለን መከፋፈል አልነበረም። ስም ሲነሳ ትዝ የሚለን ልዩነት አልነበረም። አንተ ከጎጃም ተራሮች ስትነሳ፣ የወለጋን መሬት ስታርስ፣ የቤንሻንጉልን አፈር ስትዳብስ፣ አንድ እንደሆንክ እኛም በቃል ኪዳንህ አንድ ሆነናል። ይህ ግድብ የትግሬው ገበሬ በማሳው ሆኖ የላከው የ1 ብር ሳንቲም ውጤት ነው። ይህ ግድብ የአፋሩ እረኛ ከፍየሉ ወተት ሽጦ የላከው የላብ ጠብታ ነው። ይህ ግድብ የሶማሌው ነጋዴ ከንግዱ ትርፍ ቀንሶ የለገሰው የወንድማማችነት ድጋፍ ነው። ይህ ግድብ የጋምቤላው አሳ አጥማጅ የወንዛችን ጸጋ ለሀገር ብርሃን ይዋል ብሎ ያበረከተው ልባዊ ስጦታ ነው። ይህ ግድብ የደቡቡ አዛውንቷ እናታችን ከጡረታቸው ቀንሰው ለልጅ ልጆቼ ብርሃን ይሁን ብለው የሰጡት የእናትነት በረከት ነው። ይህ ግድብ የአማራው ወጣት በስደት ሆኖ አገሬ ጎስቋላ አትሆንም ብሎ የላከው የቃል ኪዳን ሰንሰለት ነው። ይህ ግድብ የኦሮሞ አርሶ አደር የዘራው በቀለ ምርቱ ጎደለ ሳይል ከጉርሴ ብሎ የለገሰው የሉዓላዊነት ማህተም ነው።
ያ የአባቶቻችን የዘመናት ምኞት ዛሬውን ሆኗል በእኛ ልዩ ህብረት። እንባዋ ታብሷል በላባችን ፍሬ። እንቁጣጣሽ እንበል ዛሬ ነው ክብሬ ኢትዮጵያ ሀገራችን።
በዚህ በጉባ ተራሮች ስር አባይ ሲገራ የቆመው ኮንክሪት ብቻ አይደለም። የቆመው 130 ሚሊዮን ልቦች በአንድነት ሲመቱ የሚፈጥሩት የሀገር ፍቅር ምት ነው። እዚህ ጋር የቆመው ብሔር፣ ቋንቋ፣ ሃይማኖት ሳይለየን ኢትዮጵያ በሚለው ታላቅ ስም ስር የተሰባሰብንበት የአንድነታችን ምሰሶ ነው። ጠላቶቻችን ይከፋፈላሉ ሲሉ እኛ በአባይ ገመድ አንድ ሆንን። አይችሉም ሲሉ እኛ እንችላለን ብለን በተግባር አሳየን። ድህነትን እንደማይሻገር ተራራ ሲቆጥሩት እኛ በላባችን ርጭት፣ በህብረታችን ዶማ ያንን ተራራ ንደነዋል። ዛሬ አባይ ሆይ የታሪክን ጠመዝማዛ ቀይረናል። ትናንት የሐዘናችን ምንጭ ሆነህ ስትፈስ ነበር። ዛሬ ግን የተስፋችንን ጎህ ቀደሃል። ከእንግዲህ አባይ ስንል መለየትን፣ መራራቅን፣ ለባዳ መስጠትን አናስታውስም። አባይ ስንል አንድነትን፣ ብልጽግናን፣ የራሳችንን ዕጣ ፈንታ በራሳችን የመወሰን ሉዓላዊነታችንን እንሰብካለን። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ በሀገር ውስጥም ከሀገር ውጭም እያንዳንዷ ሳንቲም፣ እያንዳንዷ የላብ ጠብታ፣ እያንዳንዷ የጸሎት ቃል የዚህን ታላቅ ስራ መሰረት አጽንታለች። ወታደር፣ ነጋዴ፣ ምሁር፣ አርብቶ አደር፣ አርሶ አደር፣ አሳ አጥማጅ፣ የጨው ነጋዴ፣ ሁላችንም በዚህ ግድብ ውስጥ አለን። ላባችን፣ ደማችን፣ ህልማችን ተደባልቆበታል። ስለዚህ ይህ ግድብ ውሃ ብቻ አይደለም የሚገድበው፣ ድህነትን ይገድባል፣ ተስፋ መቁረጥን ይገድባል፣ ኋላ ቀርነትን ይገድባል፣ የትኛውንም የበታችነት ስሜት ይገድባል።
ህዳሴው ብርሃን አይጠፋም ዘላለም። ከቀይ ባህር ጉዞ የሚያስቆማት የለም።
ይህ ግድብ መልስ ነው። ኢትዮጵያውያን አንድ መሆን አይችሉም ላሉን የአንድነታችን መልስ ነው። ይህንን ታላቅ ስራ ከዳር ማድረስ አይቻላቸውም ብለው ለተሳለቁብን የጽናታችን መልስ ነው። የራሳቸውን ሀብት መጠቀም አይችሉም ብለው ለደመደሙብን የሉዓላዊነታችን መልስ ነው። ዛሬ አባይ መልስ ሆኗል። ኢትዮጵያም በፉከራ ሳይሆን በስራ መልስ ሰጥታለች። አንድ ህዝብ ታላቅ የሚሆነው ታሪክን በማውሳት ብቻ አይደለም፣ ታሪክን በመስራት ጭምር እንጂ። እኛ የአክሱምን ሐውልት ያቆሙ፣ የላሊበላን ውቅር ከአለት የፈለፈሉ፣ የሐረር ጀጎልን ግንብ የገነቡ፣ የጎንደርን ቤተ መንግስት ያነጹ የጥበበኞች ልጆች ነን። እኛ በገዳ ስርዓት ዴሞክራሲን ያስተማሩ፣ የነጋሽን የእንግዳ ተቀባይነት ትውፊት ያስቀጠሉ የጥበብና የእምነት ህዝቦች ነን። የአጼ ቴዎድሮስ መድፍ የማቅለጥ ህልም፣ የልዑል ራስ አሉላ አባነጋ የሀገር ድንበር የማስከበር ጀግንነት፣ የእቴጌ ጣይቱ የጥበብና የቆራጥነት ውሳኔ፣ የደጃዝማች ባልቻ አባነፍሶ የሀገር ፍቅር ወኔ በደማችን ውስጥ አለ።
የዓለም ሕዝቦች ለማየት የሚጓጉት የቱሪስት መዳረሻ ሊሆን እንደሚችል ታሳቢ ሆኖ እየተሰራ ነው።
ያኔ መሐንዲስ ስመኘው በቀለ የተባለ የዘመናችን ጀግና ይህ ግድብ ለኢትዮጵያ ከድህነት መውጫ ቁልፍ ነው ብሎ ሲናገር ድምፁ የራሱ ብቻ አልነበረም። ድምፁ ለዘመናት በጨለማ የተሰቃየው ህዝብ የነጻነት ጩኸት ነበር። ዛሬ ጉባ ላይ ቆመን ለስመኘውና እሱን ለመሰሉ ስማቸው ላልተዘመረ ጀግኖች፣ ላባቸውን ላፈሰሱ፣ ሕይወታቸውን ለሰጡ ሁሉ ቃል እንገባለን። የጀመራችሁትን የብርሃን ጉዞ ከዳር እናደርሳለን። መብራቱ የኢትዮጵያን ዳር እስከ ዳር ያበራል። የልማቱ ፍሬ እያንዳንዱን ጎጆ ያንኳኳል። የዚህ ግድብ ውሃ ተርባይኖቹን ብቻ አይደለም የሚያዞረው፣ የሚያዞረው የኢትዮጵያን የእድገት ሞተር ነው። የሚያዞረው የወጣቱን የተስፋ መንኮራኩር ነው። ከዚህ በኋላ የመብራት እጥረት የሚባል ሰበብ የልማታችን እንቅፋት እንዲሆን አንፈቅድም። ከዚህ በኋላ እናቶቻችን በጭስ አይታመሙም። ከዚህ በኋላ ተማሪዎቻችን በኩራዝ ብርሃን ሳይሆን በሀገራቸው ብርሃን ያጠናሉ። ፋብሪካዎች ይከፈታሉ፣ ከተሞች ይስፋፋሉ፣ ቴክኖሎጂ ይራመዳል። ኢትዮጵያም ወደፊት ትገሰግሳለች።
የድል ዜማ ይሰማ በአራቱም አቅጣጫ፣ ሰንደቁም ከፍ ይበል የእኛ መገለጫ። የልጆቿ አንድነት፣ የልጆቿ ጉልበት ኢትዮጵያን አኮራ በአዲሱ።
ታሪክ ሲሰራ እንዲህ ነው። ትውልድ ሲነሳ እንዲህ ነው። ህዝብ አንድ ሲሆን እንዲህ ነው። ዛሬ የምንመርቀው ግድብን ብቻ አይደለም፣ አዲሲቱን ኢትዮጵያ ነው። በልጆቿ ጥረት የምትገነባ፣ በራሷ የምትተማመን፣ ለሌሎች ምሳሌ የምትሆን አዲሲቱን ኢትዮጵያ። ከእንግዲህ እጃችንን ለልመና አንዘረጋም። ሀብታችንን ተጠቅመን ልጆቻችንን መመገብ እንችላለን። ከእንግዲህ በጨለማ አንጓዝም። ችቦ ለኩሰን መንገዳችንን እናበራለን። ከእንግዲህ አይቻልም የሚለውን ቃል ከመዝገበ ቃላታችን እንሰርዘዋለን። ይቻላል፣ ይቻላል፣ ይቻላል የሚለውን በደማቅ ቀለም እንጽፋለን።
ታሪክ ሆኖ ሲቀር የብርሃን ዓመት መጣ በክብር ሊከበር።
ይህ ግድብ የኢኮኖሚ ብቻ ሳይሆን የስነ ልቦና አብዮት ነው። የተሸናፊነትን መንፈስ አሸንፈን የአሸናፊነትን መንፈስ የተላበስንበት ቀን ነው። እናንተ የነገይቱ ኢትዮጵያ መሐንዲሶች፣ ሐኪሞች፣ መሪዎች፣ ዛሬ እኛ ይህንን የብርሃን ችቦ ለኩሰናል። እናንተ ደግሞ ይህንን ብርሃን ተጠቅማችሁ ከዚህም የበለጠ ታላቅ ስራ እንድትሰሩ፣ አገራችንን ከፍ እንድታደርጉ ቃላችንን ሳይሆን ተግባራችንን ርስት አድርገን አስረክበናችኋል። አይቻልም የሚለውን የሽንፈት መንፈስ ዛሬ በአባይ ውሃ ውስጥ አጥምቀነዋል። ከዛሬ ጀምሮ ለኢትዮጵያዊ የማይቻል ነገር የለም። ለዓለም የምናስተላልፈው መልእክት ኢትዮጵያ የአፍሪካ የውሃ ማማ ብቻ ሳትሆን የአፍሪካ የተስፋ ማማም ጭምር ናት። ይህ ብርሃን ለኢትዮጵያ ብቻ ሳይሆን ለመላው አፍሪካ የሚተርፍ ነው። እኛ ስናድግ ጎረቤቶቻችንም ያድጋሉ። የእኛ ብልጽግናና ለውጥ የወንድሞቻችን ብልጽግናና ለውጥ ነው። በጋራ ማደግ፣ በጋራ መበልጸግ የአፍሪካውያን የዘመናት ህልም ነው። ያንን ህልም እውን ለማድረግ ኢትዮጵያ ችቦውን ለኩሳለች። ያለ ምዕራባውያን እርዳታ በራሳችን ገንዘብ፣ በራሳችን እውቀት፣ በራሳችን ጉልበት ይህን የመሰለ ግዙፍ ፕሮጀክት ማጠናቀቅ መቻላችን ለመላው አፍሪካ የኩራት ምንጭ ነው። የጥቁር ሕዝብ የራሱን ዕድል በራሱ የመወሰን ብቃቱ እንዳለው ህዳሴው ሕያው ምስክር ነው። ዛሬ እዚህ የቆምነው እኛ ብቻ አይደለንም። ከኋላችን የአባቶቻችን መንፈስ አለ። አባይን መገደብ እያሉ ሲያልሙ የኖሩት ነገር ግን ዘመናቸው ያልፈቀደላቸው የእነዚያ ትውልዶች ህልም ዛሬ በእኛ እውን ሆኗል። ከፊታችን ደግሞ ገና ያልተወለዱት የልጅ ልጆቻችን ተስፋ አለ። ከፊት ለፊታችን ገና ብዙ የሚሰሩ ስራዎች፣ የሚፈትኑ ፈተናዎች አሉብን። ነገር ግን ዛሬ እንዳየነው አንድ ከሆንን ማናቸውንም ተራራ የምናንቀጠቅጥ፣ ማናቸውንም ወንዝ የምንገዛ ታላቅ ህዝብ ነን። ዛሬ አባይ ዳር አዲስ ፀሐይ ወጥታለች። የድሮውን የታሪክ እንባ ያደረቀች፣ የወደፊቱን የተስፋ አበባ የምታፈካ አዲስ ፀሐይ። ንጋት ያልነውም ለዚሁ ነው።
ይህ ቀን በታሪክ መዝገብ ውስጥ በወርቅ ቀለም ይጻፋል። ኢትዮጵያውያን በራሳቸው ተነስተው የራሳቸውን ታሪክ የጻፉበት ቀን ተብሎ። ይህ ቀን ለሚመጣው ትውልድ ሁሉ ይቻላል የሚለውን እምነት የሚያወርስ የማይጠፋ ቅርስ ነው።
ኢትዮጵያ ለዘላለም ትኑር።
እናም የቃላት ጊዜ አብቅቶ የተግባር ሰዓት ደርሶ ለዘመናት በጨለማ የዋጠንን ጉም ገፈነዋል። የኢትዮጵያን አዲስ ንጋት የምናበስርበት ታላቁ ቅጽበት እነሆ። በአንድነት በቆሙት 130 ሚሊዮን ኢትዮጵያውያን ስም፣ ሀገርን ከምንም በላይ ባስቀደሙት ጀግኖች ሰማዕታት ስም፣ ለዚህች ምድር ብርሃን በተጉ መሐንዲሶችና ሰራተኞች ስም፣ ነገን በተስፋ በሚጠባበቀው ወጣት ትውልድ ስም፣ ጳጉሜ 4 በይፋ የህዳሴው ቁልፍ ሲጫን የሚበራው መብራት ሳይሆን የኢትዮጵያ ተስፋ ነው። ይህ ተርባይን ሲዞር የሚመነጨው ኤሌክትሪክ ሳይሆን የኢትዮጵያ አዲስ ታሪክ ነው። ከአሁን በኋላ ጨለማ በቤታችን ሳይሆን በታሪካችን መዝገብ ውስጥ ብቻ ይኑር። ከአሁን በኋላ ድህነት መታወቂያችን ሳይሆን የተሻገርነው ተራራ ይሁን። ጉዟችን ግን በዚህ አያበቃም። ይህ የመንገዱ መጨረሻ ሳይሆን የአዲሱ መንገድ መጀመሪያ ነው። ይህንን ግድብ ለመገንባት ያዋልነውን የአንድነት መንፈስ፣ የይቻላል ባይነት ስነ ልቦና፣ የመስዋዕትነት ፍቅር ለሌሎች ሀገራዊ ተግዳሮቶቻችን መፍቻ መሳሪያ እናድርጋቸው። ስለዚህ እንነሳ፣ እንስራ፣ እንደግ። ይህ ብርሃን ቤታችንን ብቻ ሳይሆን ልባችንን ያብራ። ይህ ኃይል ፋብሪካችንን ብቻ ሳይሆን አንድነታችንን ያንቀሳቅስ። ከአሁን በኋላ የኢትዮጵያ ታሪክ ሲጻፍ ከህዳሴው ግድብ በፊትና ከህዳሴው ግድብ በኋላ ተብሎ ይከፈላል። እኛ በዚህ ታላቅ የታሪክ መጋጠሚያ ላይ የቆምን ታሪክ ሰሪ ትውልዶች ነን። ይህንን ታሪክ አብረን ሰርተናል። የሚቀጥለውንም ታሪክ አብረን እንሰራለን።
ኢትዮጵያ ለዘላለም ትኑር።
በየብስ የተቆለፈች ሀገር ወይም land locked የሆነች ሀገር ክንፏ እንደተቆረጠ ንስር ናት ይላሉ። ሰማዩ ሰፊና ገደብ የለሽ ቢሆንም መብረር ግን አትችልም። እኛ የዚህች ታላቅ ሀገር ልጆች፣ የንስር ልጆች ነን። ሰማያችን አባይን በመግራት እንዳስከበርነው ሁሉ አሁን ደግሞ ወደ ዓለም ውቅያኖስ የምንበርበትን ክንፋችንን የምናበቅልበት ጊዜ ነው። የማወራው ስለ ቀይ ባህር ነው። ቀይ ባህር ለእኛ የናፍቆት እንባችን የሚከትበት፣ የታሪካችን ቀለም የሚታጠብበት የውሃ አካል አይደለም። እርሱ የህልውናችን በር ነው። የአክሱም ሐውልቶች ከቆሙበት ዘመን ጀምሮ፣ የላሊበላ ውቅር አብያተ ክርስቲያናት ከተፈለፈሉበት ዘመን አንስቶ የኢትዮጵያ ትንፋሽ ከቀይ ባህር ጋር እየተቆራኘ ነበር። ባህሩ የማንነታችን፣ የንግዳችን፣ የስልጣኔያችን አካል ነበር። ታሪክ አቅጣጫውን ስቶ፣ የፖለቲካ ነፋስ አቅጣጫውን ቀይሮ ያንን በር ከጀርባችን ዘጋው። ዛሬ ግን የህዳሴው ብርሃን በራችንን እንድናንኳኳ ኃይል ሰጥቶናል። አሰብ ለአንዳንዶች የወደብ ስም ብቻ ሊሆን ይችላል። ለእኛ ለኢትዮጵያውያን ግን ከዚያ በላይ ነው። አሰብ የ130 ሚሊዮን ሕዝብ ሳንባ ነው። አሰብ የኢትዮጵያ ኢኮኖሚ ከዓለም ጋር የሚገናኝበት እትብት ነው። አሰብ የልጆቻችን የሥራ ዕድል፣ የነጋዴዎቻችን የብልጽግና ቁልፍ፣ የሀገራችን የሉዓላዊነት ማህተም ነው። እናም የኢትዮጵያ ሕዝብ ሆይ፣ በግድቡ ጊዜ ይቻላል ብለህ አሳይተሃል። አሁን ደግሞ ይገባናል ብለን የምንቆምበት ጊዜ ነው። በግድቡ ጊዜ ገንዘባችንን እንዳዋጣነው፣ አሁን ደግሞ አእምሯችንን፣ ጥበባችንን እንዲሁም ዲፕሎማሲያዊ ብቃታችንን እናዋጣለን። የሀገራችን የታሪክ ምሁራን የታሪካዊ መብታችንን መዝገብ ግለጡ። ዲፕሎማቶች በሰላምና መከባበር ላይ የተመሰረተውን ጥያቄያችንን ለዓለም አሰሙ፣ አስተጋቡ። ለወጣቶች ይህንን ራዕይ በልባችሁ ሰንቁ። የነገው ባለቤት እናንተ ናችሁና።